وعلى آله وصحبه أجمعين. ኢንሻአላሁ ተዓላ ላስታውሳችሁ የምፈልገው የሰላትና የተውሂድን ግንኙነት ይሆናል ማለት ነው። ተውሂድ እንደሚታወቀው ባይተዋር የሆነ አርዕስት ነው። ምን ለማለት ነው? ባይተዋር የሆነ አርዕስት እንግዳ ይሆናል በየዘመኑ የተፈጠርነው ለሱ ሆኖ ሲያበቃ وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲገዙኝ እንዲያመልኩኝ ብሎ ቃል ገብተን የመጣ ነው ወደዚህ ምድር እሱም በብቸኝነት ለማምለክ ሆኖ ሳለ። ወደ ድሮ ታሪክ ልመልሳችሁ። ከነቢዩ ሰለላሁ ዐለይሂ ወሰለም በፊት፣ ከኢሳ በፊት፣ ከሙሳ በፊት፣ ከኢብራሂም በፊት፣ ከሁሉም ነቢያት በፊት ነቢያት ለምን ተላኩ? የመጀመሪያውስ መልእክተኛ ስሙ ማን ነው? ኑህ ይባላል ዐለይሂ ሰላም። ምን በመሰራቱ ምክንያት ተላከ? ምንስ ዓላማ ይዞ ተላከ? ለስንት ዓመትስ እዚህ ምድር ላይ በዛ ዓላማ ላይ ቆየ? የሰው ልጆች ተውሂድ ላይ ነበሩ። ከአባታችን አደም ዐለይሂ ሰላም እስከ ማን ድረስ? እስከ ኑህ ድረስ። ከዛም የሰው ልጆች ሰይጣን ጠላታቸው ነው። አላህ ሁወ አድዊ ወአድወኩም ፈተኺዙሁ አድዋ፣ ለእኔም ጠላቴ ነው ለእናንተም ጠላታችሁ ነው፣ ጠላት አድርጋችሁ ያዙ ብሎ ነበር። ከጀነት አባታችን አደምን አስባረረው ለሱ ያዘነ መስሎ። ወደዚህ ምድር ላይ ከመጣ አምስት ደጋግ ሰዎች ነበሩ። ወደ ሰላቱ ከመግባቴ በፊት ወሳኝ አርዕስት ስለሆነ ማለት ነው። አምስት መጥፎ ሰዎች ነበሩ አይደለም የተባለው። በማን አንደበት? በታላቁ ሶሐባ በአብደላህ ብን አባስ ረዲየላሁ አንሁማ አንደበት። እነዚህ አምስት መልካም ሰዎች ሲሞቱ ሸይጣን ሰው ተመስሎ መምጣት ስለሚችል እነሱ ይቀማመጡ የነበረበት ቦታ ላይ ሐውልት ስሩላቸዋል። ምን ስሩላቸዋል? ምን ተመስሎ መጥቶ? ሰው ተመስሎ አዛኝ መስሎ አይደለም፣ አዛኝ መስሎ አይደል? እነዚህ ሰዎች መልካም ሰዎች ናቸው። እነሱ ይቀማመጡ የነበረው ቦታ ላይ ሐውልት ስሩላቸዋል። በጥንትም ሸሪዓ ይሁን እስከ ዛሬዋ ሸሪዓ ድረስ አንድ ሰው ዓሊም ይሁን ሙፍቲ ይሁን ነቢይ ይሁን ከምድር ቀብሩ ከዚህ ስንዝር በላይ አትነሳም። እሱ ምን አደረጋቸው? ሐውልት አድርጎ አላቸው። ከሌላው ሰው ቀብር እንዲለዩ ፈለገ። እውቀት ጠፋ። ዲን የሚጠፋው እውቀት ሲጠፋ ነው። የሚቀጥለው ትውልድ መጣ። ያኔም ሰው መስሎ መጥቶ ምን አላቸው? አባቶቻችሁ ዝናብ ሲቸግራቸው እነሱን ነበር የሚለምኑት አላቸው። ሽርክ እዚህ ምድር ላይ ተከሰተ። ኑህ ዓለይሂ ሰላም እዚህ ምድር ላይ ለ950 ዓመት በተውሂድ ዳዕዋ ላይ ቀጠለ። ምን እያለ? يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ ከአላህ ሌላ በሐቅ የሚመለክ አምላክ የላችሁምና ከሱ ውጭ ያለን አምልኮ እርግፍ አድርጋችሁ ተው ብሎ ተቀበሉት? አልተቀበሉትም። ባይተዋር ይሆናል አላልኳችሁ? ይሄ የተፈጠርንለት አርዕስት ባይተዋር ሆነ። ከዛ ምን እስኪያደርጉ ነቢያት፣ በነገራችን ላይ መዘንጋት የሌለባችሁ ሚልካቸው ፈጣሪ ራሱ እነሱን በአማረ ስነ ምግባር በውብ ንግግር አገላለጽ ባህሪ አድርጎ ነው የሚልካቸው። በኑህ አንደበት 950 ዓመት ተጠርተው ከመቀበል ይልቅ እነሱ ምን አደረጉ? ኑህ ዓለይሂ ሰላም ይሄን አስመልክቶ ምን አለ? ጀአሉ አሳቢአሁም ፊ አዳኒሂም ወስተግሸው ቲያበሁም ወአሰሩ ወስተክበሩ እስቲክባራ። ጣቶቻቸውን ጆሮዎቻቸው ውስጥ ከተቱ። ተመልከት፣ ኑህን ላለመስማት የአላህን መልእክተኛ ጀአሉ አሳቢአሁም ፊ አዳኒሂም ወስተግሸው ቲያበሁም፣ እሱን ደግሞ ላለመመልከት ጋቢያቸው ፊታቸውን ሸፈኑበት። ወስተክበሩ ኩራትንም ኮሩ። ከዛ ምን እስኪደረግ ድረስ እዚህ ምድር ላይ የመጀመሪያው መለያ ቅጣት እስኪመጣ ድረስ መርከብ ስሩ ተባሉ። ለዛ ነው የኑህ መርከብ ነጃ መውጫ ናት የተባለው። የሰው ልጅ አከበር ነው ካለ በኋላ አላሁ ስብሓነሁ ወተዓላ እዛች መርከብ ላይ እንዲጫኑ የፈቀደው ማንን ብቻ ነው? በ950 ዓመት ተጠርተው እሺ ያሉትን አላህ ምን አለ? ወማ አመነ ማዐሁ ኢላ ቀሊል፣ በጣም ትንሽ ቢሆን እንጂ አብረውት አላመኑም ማለት ነው። ዑለማዎች 83 ሰዎች ነው የሚደርሱት አሉ። እሱን እንውሰድና ይሄን ቁጥር 83 ሰው ሲደመር አላህ ምን አለ? ከእንስሳ ጥንድ ጥንድ ጫና ነው። እንስሳ ጀነት ማይገቡት ጀሃነም ገብተው ማይቀጡት መጽሐፍ ያልወረደላቸው እነሱ መርከቡ ላይ ተጫኑ። ከማን እኩል? ካመኑት እኩል። ማን ሰመጠ? የኑህ ሚስቱ፣ ወንድ ልጁ የነብይ ልጅ መሆን አልበጃቸውም፣ ሰመጡ። የተከበረው የሰው ልጅ እዚህ ምድር ላይ ያለ ተዋረደ። ሽርክ አዋራጅ። አብዛኛዎቻችን ሙስሊም የሚለው ስማችን ያሳስበናል። ሰባት ዘሬ እኮ ሙስሊም ነው ያሳስበናል፣ አያሳስበናል? ሙስሊሞች ነን፣ ከሙስሊም ነው መጋባት ያለብን እንላለን። ሽንት ሲሸና እዩልኝ፣ የከተማ ልጅ የሚባለው ከልጅነቱ የተነገረው ነገር አለ። በሽንት እኮ ቀብር ውስጥ የተቀጡ ሰዎች አሉ ስለሚባል ወጣት ሆኖ ፍሪዝ አድርጎ ከተማ ላይ መንገድ ላይ ሽንቱ መጥቶበት ሲሸና የምታዩትን ወንድም እዩት። እንዴት ነው የሚሸናው? ሱሪውን ይሰበስባታል፣ ዋሸው ያጥፋታል ወደ ላይ። ከዛስ እግሩን ያራርቃል እንዳይፈናጠርበት ሽንት የቻሉ። ከዛ አንዳንድ ሰዎች እንዲያውም ታያላችሁ በሶፍት ግራ እጃቸው ሱሪያቸው ውስጥ ከተው ሰው አየኝ አላየኝ ለእነሱ ደንታቸው አይደለም። ለምን ቀብር ውስጥ መቀጣት አይፈልጉማ። ሽንት እየተንጠባጠበ ሰው ቢያያቸው ውስጥ አስገብተው የሚያዳርቁ ሰዎች አላያችሁ? ለሽንት ምን ያህል ጥንቃቄ እያደረጉ ነው? ከባድ ጥንቃቄ አይደል? በሽንት እንዳንነጀስ ጥንቃቄ ልናረግ ከሚገባው በላይ በሽርክ እንዳንነጀስ ጥንቃቄ ልናረግ ይገባናል። ሽርክ ማለት ምን ማለት ነው? ሽርክ ማለት ለአላህ የሚገባውን መብት፣ ብቸኛው ፈጣሪ ነው አላልንም? ነው። ለሱ የሚገባውን መብት ከፍጡር ለጅብሪልም ይሁን ለሚካኤልም ይሁን ለመርየምም ትሁን ለነቢዩ ሰለላሁ ዐለይሂ ወሰለምም ይሁን ለሁሴንም ይሁን ለአብዱልቃድር ጄላኔም ይሁን ለአብሬትም ይሁን ለቃጥባሬም ይሁን ከፍጡር ብዬ ዘጋሁት እኮ፣ በሕይወት ያለም ይሁን የሞተም ይሁን የአላህን መብት አንዱን፣ ሁሉንም አይደለም፣ አንዱን አሳልፎ የሰጠ ይከፍራል፣ ሙሽሪክ ይሆናል በአላህ ላይ። ለምን? አላህ ግልጽ በሆነ ሁኔታ ምን አለ? ቁል በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ኢነ ሶላቲ ስግደቴ በጠቅላላ ወኑሱኪ እርዴ ወመሕያየ ሕይወቴ ወመማቲ ሞቴ ሊላህ ለአላህ ነው ረቢል ዓለሚን ለዓለማቱ ጌታ። እዚህ ጋር አልቆመም። ላ ሸሪከ ለሁ ለሱ እኮ አጋር የለውም። ወቢዛሊከ ኡሚርቱ በዚህም ጉዳይ ታዝዣለሁ። ወአና አወሉል ሙስሊሚን ከዚህ ኡማ እኮ የመጀመሪያው ለአላህ ትእዛዝ እጅ የሰጠሁት እኔ ነኝ በል ተብለው አሉ። እቺን አንቀጽ ይዘናት እንሂድና ቁል ኢነ ሰላቲ ያለው ላይ መተን ሰላታችንን እንይ። ሰላት ተውሂድ ከላይ እስከታች የሚገለጽበት ታላቁ አምልኮ ነው። ሱረቱል ፋቲሃ በእያንዳንዱ ረክዓ የማይቀረው ላይ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ፣ ብቻውን ሊሆን ካልቻለ አምልኮ አይሆንም። አንተን ብቻ፣ እሱ በብቸኝነት ካልተመለከ አምልኮ ሊሆን አይችልም። እሺ ኃይለ ገብርኤል ሲባል አልሰማችሁ? አዲስ አበባ ላይ ነው አይደል እየኖርን ያለነው? ከምኖች ጋር? ከክርስቲያኖች ጋር። ኃይለ ሚካኤል፣ ወለተ ማርያም፣ ኃይለ ገብርኤል ምን ማለት ነው? በእነሱ በሌሎች ሃይማኖቶች ወደ ማን እየተጠጉ ነው? እኔ ገብርኤል ነኝ፣ እኔ መርየም ነኝ፣ እኔ ሚካኤል ነኝ እያሉ ነው አይደለም? ይሄን በምናውቃለን። ታክሲዎቻቸው ላይ የ24 ስጦታ የማን የተክለ ሃይማኖት የ23 ስጦታ ይላሉ አይሉ? ጦር ኃይሎች ጋር ደግሞ አቡል ጀበል ምትል አንድ ታክሲ አለች። አላህ ያብዛትና የታክሲ መግዣው ነው የሰጠው አላህ። የሞተው አቡል ጀበል አቡል ጀበል ተብሎ ይለጠፋል። አቡል ጀበል ማለት የሼክ ቃጥባሬ ልጅ ነው። ምን የሚሉለት ማለት ነው? ጥንት የሰራውን ጉድ አሁን ልናገረው። የአላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎች ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይሉለታል። ተመልከቱ ይሄን ክህደት እኛ መሀል ያለው አምልኮ ካላህ ውጭ ተሰጠ አልተሰጠም? ወንድሞቼ አላህ ነው አይደለም? አደምን በሁለት እጆቹ የፈጠረው ምን ሲል ይነግረናል አላህ? يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من ተመልከቱ፣ አንተ ኢብሊስ ሆይ በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለህ ይለዋል። በሁለት እጆቹ አላህ የፈጠረው አባቱ ሲፈጠር አይደለም እራሱ ሲፈጠር ማየት ማይችለውን አቡል ጀበል የሚባለውን ሰው የቃጥባሬ ልጅ ምን ይሉታል? እጁ ላይ እኮ ጥቁር ምልክት ያለበት የአደም ጭቃ ነው እጁን ያጠቆረው ይላል። ይሄ በሽታ እኛ መሀል ካለ ከምንም በፊት ሊታከም ይገባዋል አይገባውም? ወንድሞች እንስማ። ከምን ከሰላት በፊት፣ ከሰደቃ በፊት፣ ከሁሉ ነገር በፊት ሊስተካከል የሚገባው ምንድን ነው? አቂዳ፣ እምነት የተባለው ጉዳይ። ቂራአት የሚቀሩ ሰዎች ያዩታል። ገና ፊቂህ ጀምሩ ይባል፣ እሺ ችግር የለም። ፊቂህም ሊቀራ ይገባል። ሰላት ብሎ ነው የሚጀምረው። ከሰላት በፊት ውዱ አለ። ከውዱ በፊት እስቲንጃ አለ። ሁሉም መስፈርት አላቸው። ውዱ ለማድረግ የመጀመሪያ መስፈርቱ ምንድነው? ሙስሊም ሆኖ መገኘት ነው። ካፊር የሆነ ሰው አሁን ጠራራ ፀሐይ አይደለ? እሱም ልክ እንደኛ እጁን፣ ፊቱን፣ አፍንጫውን ምኑን ቢታጠብ ለእሱ ምን ይባልለታል? ንጽህናውን ጠበቀ እንጂ ውዱ አረጋ ይባላል። እኛስ እንደ ሙስሊም ለሰላት ቅድመ መስፈርቷን አሟላን እየተባለ ስለዚህ إن صلاتي ስግደቴ። ሀገራችን ላይ ግን ይሄ ስግደት ከአላህ ውጭ ላሉ አካላት ይሰጣል ወይስ አይሰጥም? ይሰጣል። በእነማን? ራሳቸውን ሙሐመድ ነኝ፣ አብድራህማን ነኝ፣ አይሻ ነኝ ብለው በሚሞግቱ ሰዎች ከአላህ ውጭ ላሉ አካላት ሄደው ይሰግዳሉ። ከሰላቱ ውስጥ ትልቁ ቁንጮ የትኛው ነው? ሱጁዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ባሪያ ወደ አላህ ይበልጥ ቅርብ የሚሆነው ሱጁድ ላይ ነው አሉ። ፈአክሲሩ ዱዓ፣ ጸሎት አብዙ አሉ። ቀጥታ ሄደው በግንባራቸው ከአላህ ውጭ ላለ አካል ኑር ሁሴን ላይ ቴሌቪዥን አሳይቶታል። ሰዎች ሄደው ሲደፉ ለቀብሩ። አሁን አላህ ምን አለ? ወሚን አያቲሂ ከተአምሮቹ ከአንቀጾቹ ውስጥ እኮ አለይሉ ወነሃር ወሸምሱ ወልቀመር ሌሊትና ቀን ናቸው፣ ፀሐይና ጨረቃ ናቸው አለ። አራቱ ትልልቅ ነገር ናቸው አይደሉም? ያላህ ባሪያዎች ልክ ፈጅር ሰግደን ስንወጣ አይናችን እያየ ነው አይደለም? ሌሊቱን ግፍፍ አድርጎ ቀኑን የሚያመጣው። ለአንድ ሀገር ነው ለአንድ ቀበሌ ነው እንዳትል ድፍን አገሪቱን ድፍን አህጉሯን በሰዓት ልዩነት ውስጥ ጨለማቸውን አንስቶ ወደ ብርሃን ይለውጠዋል። ቀን ነው ይባላል። ልክ መግሪብ ሊደርስ ሲል ያን ሁሉ ያጨልምና ያንን ሁሉ ህዝብ በሰላም ያስተኛዋል። ሙቀት ለሚያስፈልገው ፀሐዩን ይሰጠዋል። ቅዝቃዜ ለሚያስፈልገው ደግሞ እንደዛው የሚሰጠውን ይሰጣል። ጨረቃንም ፀሐይ፣ እነዚህ ሁሉ ከአንቀጾቹ ውስጥ ናቸዋል። ላ ተስጁዱ አትስገዱ አለ ሊሸምሲ ወላ ሊልቀመሪ ለፀሐይም ለጨረቃም እንዳትሰግዱ አለ። እሺ ለማን እንስገድ? ራሱ ነገረን። ወስጁዱ ሊላህ ለአላህ ብቻ ስገዱ አለ። ተመልከቱ፣ ፀሐይ በአቅሟ እንዳይሰገድላት ብሎ አላህ የከለከላት በትክክለኛ ሐዲስ በመጣው ምን ተነግሮናል? በነገታው ከምስራቅ ከመውጣቷ በፊት ልክ ስትገባ በምዕራብ ሱጁድ አድርጋ ነው ተመልሳ የምትወጣው። ለማን? ለአላህ። ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ። እርድ ሀገራችን ላይ ብዙ ቦታ ከባድ ስራ ይሰራል። ይሄ የመንደሩ ወሬም እንዳይመስለን አሁን በቴሌቪዥን ሁሉ እየቀረበ ነው። አማራ ቴሌቪዥን የሚባለው ምን አቅርበዋል? መወከል ተብሎ መወከል ማለት በአመት ውስጥ እርሻው እንዲቀና ልጆቹ በልተው ወዝ እንዲመጣላቸው ተብሎ ሰኔ፣ ሚያዝያ፣ ግንቦት ላይ ሶስት ሶስት ዶሮ ማረድ ነው። ስለ አስተራረዱ ሁሉ በቴሌቪዥን ደግሞ ተቀምጧል። ሶስት ጉድጓድ ይቆፈራል አሉ። አንደኛዋ ዶሮ እንደ አማኑም ቀን ይላል የሚያርደው ሰውዬ፣ ቃልቻ ተብሎ ነው የቀረበው። እንደ አማኑም ቀን ቁርጥ አይደረግም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ስታርዱ ቢላዋውን ሳሉና ቶሎ አሳርፉበት፣ አታሰቃዩት ነው አይደል ያሉት። ሰውየው ምን ይላል? እንደ አማኑ ቀን ጉምድ አይደረግም አለ። በቢላዋ እየተገዘገዘ የሚደማለት ሰውዬ ቆሞ እንዲያይና ውስጡ እንዲረካ ቢላዋው ላይ ደሙ ተለለለለለል ሲል እንጠብቃለን አለ። በአንድ ቢላዋ ይታረዳል አለ፣ ይቀመጣል አለ። እዚህ በሁለተኛው ቢላዋ አሁንም ይታረዳል። እንደዛው ተደርጎ እያሰቃዩ ለምንድን ነው ስትሉ ምን ይባላል? እዛው የሚጠየቁት ሰዎች አንበሶ ባንተ ማን ደርሶ ይሉታል። አገራችን ላይ የሚመለኩ ጂኖች አሉ። አንዳንድ ሰዎች አላያችኋቸው? ይሄን ዶሮማ ረግጬ አልሄድም አልፌ በዛ በኩል ነው የሚሄደው ሲሉ ምን እየተደረገ እየተጠነቆለበት አንገቱ ተጠምዝዞ የሚጣል ዶሮ አለ። በከተማም በገጠር እንዲህ ለጂን የሚታረዱ ዶሮዎች ስማቸው ምን ይሉታል? የዶሮዎቹ ስም ሳይሆን የሚታረድላቸውን አካላቶች ጌታው ሻህ አንበሶ፣ የጂን እኮ ሻህ የለውም። ሰይፉ ጨንገሬ፣ አዳል ሞቴ፣ ራሂሎ የመሳሰለውን እያሉ ስም ሰጥቷቸው ያርዱላቸዋል። አላህ ምን ብሎ ሲያበቃ በግልጽ فصل لربك ለጌታህ ስገድ፣ وانحر እርድህም እንደዚሁ ለአላህ ይሁን። ሌሎች ሰዎች አሉ እንዳትሸወድ፣ ዶሮ በግ ደረጃ ባይደርሱ ልክ ህፃናት ኩፍኝ የመሳሰለው በሽታ ሲያማቸው ምንድን ነው የሚባለው? ዓለሞቼን እኮ በሩን ዘግታችሁ ብትለማመኑ፣ ሴቶች ጋር ነው ደግሞ ይሄ የሚሰራው። አበባ ቆሎ ምናምን ቢደረግለት እኮ ከልጁ ላይ ተነስቶ ይሄዳል ይባላል። ይሄም ሽርክ ነው። ለልጆቻችን ለጓደኞቻችን ስለ ተውሂድ እንናገራለን። ስለ ተውሂድ ሌላ ወንጀል ቢሰራ እንኳን ዛሬ ምን የሚባል ነገር መጥቷል። በሰው mood አንገባም የሚባል ህይወት መጥቷል። ምንድን በሰው mood አንገባም። አንተ ሰላት ትሰግዳለህ፣ ጓደኛ ሰላት አይሰግድም። ሰላም ነው ትለዋለህ። ሰፈር ቁጭ ብሎ እየቃመ እያየኸው ነው። ና ተነስ ሰላት ስገድ አትለው። ምን ይባላል? Shame ነው፣ ፋራ እባላለሁ፣ ስለዚህ peace ነው ብለው ትሄዳለህ። እሱ እሳት ላይ ተቀምጧል። ሰላት እየተሰገደ እሱ እየቃመ ነው። ምን ብሎት ያልፋል? ይሄ ጓደኛ ተብዬው። እነዚህ ናቸው የውሸት ጓደኝነት ያላቸው። የእውነተኛ ጓደኛ ማለት አንድ ወንድ አጅነቢ ሴት ጨብጦ አቅፎ ሲሄድ ስታየው አላህን ፍራ ማለት መቻል አለብን። የእውነት ሁሉ ነገር ነው። ለምን የአላህ እርዳታ ከኛ ተለየ? እውነተኛ ሰዎች ስላልሆን። እስቲ እውነተኛ እንሁንና አላህ እኮ ሰሃባዎችን أولئك هم الصادقون አለ። እነሱ እኮ እውነተኞች ናቸው አለ። جيش من السماء አወረደላቸው ከሰማይ ሰራዊት። ያን ሁሉ ሙሽሪክ አንገቱን ቀሉት። እነሱ 313 እስከ 317 ድረስ ሆነው በትንሽ ትጥቅ፣ እነዛ ከሺህ በላይ ሆነው ሙሉ ትጥቅ አሟልተው ገደል ገቡ። ዛሬ ሁሉ ሰው እኛ ሙስሊሞች መቼ ነው የምንረዳው ይላል አይልም? ይሄ የሁሉ ሰው ጥያቄ ሆኗል አይደል? መልሱ ግን ቀላል ነው። ለተገበረው ሰው إن تنصروا الله ينصركم፣ አላህን ህግጋቱን በመፈጸም እሺ ብላችሁ ብትታዘዙ አላህ ይረዳችኋል። ዛሬ ሴቶቻችንን ስትመለከቱ ቅንድብ መቀንደብ ሐራም ነው አይደል? ማናችንም ለምናውቅ ሴቶቹም ያውቁታል። አሁን አላህን እንደ በኒ እስራኤሎች ሊሸውዱት ማለት ነው። ፋራ እኮ ፋራ ነው ሁሌ ማን እንደሚሸውዱ እንኳን አያውቁም። አላህን ማን ይሸውደዋል? እስቲ ፓንት አትቆረጡ ሲባል ይሄን ለብቻ በጄል በምናምን አድርገህ ድፍጥጥ አድርገህ ብትመጣ ከዛ አንተ ጸጉርን አታበላልጥ እኮ ተብለሃል ስትለው አልተቆረጥኩም እኮ ላሳይህ እንዴ ፈርዤው እኮ ነው ብለህ እንዲህ ብታደርገው አላህን ሸወድክ ይባላል? የተባለው መጀመሪያ አንዱን ከአንዱ አታበላልጡት ነው አይደል? አትቀንደቡ ተብላችኋል ሲባል ቤተል የሚባል ሰፈር አለ አዲስ አበባ፣ አላህ ያስተካክለው። በጣም ኢጅራም እየበዛበት ያለ ሰፈር ነው። ኹጥባው ሁሉ ፖለቲካ፣ ውጭ ስትወጣ ደግሞ ካፌው ትርምሱ ምኑ። ድሮ ብዙ ሙስሊም ያለበት ሰፈር ነበር። አሁን አመጽ እየበዛበት ያለ ሰፈር ነው። እዛ ሰፈር ላይ ሴቶች ምን ይሰራሉ? በቴሌቪዥን ቀርበዋል። ሳይቀነደቡ በሂና ምን ማድረግ የተቀነደበ ማስመሰል። ተመልከቱ። ለምንድን ነው ቅንድባቸው የሚነኩት ስትል በምላሳቸው አይነግሩም። በተግባራቸው ግን ምን እያሉ ነው? አላህ ስትፈጥረኝ እኮ ቅንድቤን ስላላሳመርከው እኔ እችልበታለሁ፣ እኔ ላሳምረው እያሉ ነው አይደለም? እያሉ ነው አይደለም? ወንድሞቼ አላህ ምን አጓደለ? ይኸው አልሐምዱሊላህ ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም፣ የሰው ልጅ በአማረ ሁኔታ ላይ ፈጠርነው ይላል። ሴቶቹ አይ አላሳመርከንምና እኛ የ beauty salon ሄደን ቅንድባችንን እንደዚህ አድርገን በእርሳስ እናስለዋለን። شوف አትቀንደቡ አልተባላችሁም ወይ? ኡስታዝ አልገባህም እንዴ? አልተቀነደብንም እኮ። شوف እዛ ጋር ቅድም በፓንክ ይሸውድል ይሞክራል። እዚህ ደግሞ ሴቶቹ በምን ይሸውዳሉ? ዓላማው ምንድን ነው ስትል ወንድ አታሎ ወፍን ብለህ አይደል የምጥላት? ብለህ አይደል የምጥላት ነው አይደለም? ወንድሞቼ ከተማ ወጥተው ወንድ ለማታለል ነው። ሀታ ጌጡ አረጉት ቢባል ለባሎቻቸው እንዳይመስል ወንድ ለማታለል።
ከዛ በየሞሉ በየመንገዱ ነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ መንገድ ላይ ስትወጣ استشرفها الشيطان አሉ። ቶ ሜካፑ ቼካፑ ምናምን ተጨምሮ እሱም ቶ እንዲሁ ሴት ልጅ ከቤቷ ከወጣች ሸይጣን ያሳምራታል አሉ። ያለምንም ሜካፕ። አሁን ሜካፕ ተጨምሮ፣ ቅንድብ ተጨምሮ፣ ሂና ተጨምሮ እግራቸው ላይ ሰንሰለት አድርገው ይሄዳሉ፣ ሊያሰሙ ማለት ነው መንገድ ላይ ሴት መሆናቸው። ከዛ ወንድ ልጅ ይወድቃል፣ እሷን ይከተላታል። ሰራሁለት ትላለች። ነገ አላህ ፊት ትጠየቂያለሽ። አጭበርብሮ ማለፍ የትም አያደርስም።
ዱአ አምራሪ በማዕና ተስፈንጣሪ ጌታው ሰይድ ኢብራሂም የጫሌው ጌታ የጫሊ ጌታ በዱአ ጊዜ አምራሪ በማዕና ወቅት ተስፈንጣሪ ነበሩ። በዱአ ወቅት አርሽ አደባባይ ሰንጥቀው የሰማይ ሰማያትን ጉዳንጉድ በርብረው የሚያዩ አባት ነበሩ። ቂምሃ ለጫልዬ ጌታ የተሰጠ ልዩ የአርሽ አደባባያ መመላለሻ ሰረገላ መሸንቆጫ አለንጋ ነበር ተብሎ ይታመናል። አቅሉን ሳይሰበስብ የጫትን ቀንበጥ የሚነቅስ ዱዓ አድራጊ ነኝ ባይ ከሐሜትና ከምቀኝነት በስተቀር የሚፈይደው አንዳች እንደማይኖር ደጋግመው ይናገሩ ነበር። ብዙውን ጊዜ በቂምሃ ወቅት አብረዋቸው የሚቀመጡትን ልቦና በማዕና እየመረመሩ ከልብ አለመሆናቸውን ሲደርሱበት ያዝኑና ይበሳጩ ነበር። إنه عليم بذات الصدور፣ ልብ ውስጥ ያለችውን መርማሪ ማን ብቻ ነበር? አላህ ነው አይደል? ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ሰው ልብ ውስጥ ምን እንዳለ አያውቁም ነበር። ዛሬ ግን ለማን ተሰጥቷል? ይኸው ለጫሌ ሸህ ተብዬው ማለት ነው። ጫት ይዞ አላህ ቤት ካልተገባ ምኑን ቂምሃ ተቃመ እያሉ ልበኛ አቃቃሚ ባለማግኘታቸው ብስጭት ይገባቸው ነበር። ዛሬ ደፍረው ጫትን የኛ ለማድረግ የሚሞክሩ ሰዎች አሉ። የኛውን ካባ የለበሱ ሰዎች ጫት የዱዓ መሳሪያ ነው የሚሉ። በዱዓማ ቢሆን ይሄ ሁሉ ወጣት ዲኑን ባገለገለ አይደል? አዛን እያለ ከድንጋይ ላይ ማይነሳ ጫቱ አደንዝዞታል ነው የሚባለው ወይስ ጫቱ አፋፍቶታል ነው የሚባለው? ጫትና ዱዓ ተገናኝተውም አያውቁም። በል እንዲያውም ከዱዓ ቢያዘናጋ እንጂ ከህይወት ቢያዘናጋ እንጂ። ጫት ቃሚ በቀን ውስጥ ሶስት ባህሪ ያለው፣ ከመቃሙ በፊት ይበሳጫል፣ ጸጉሩን ያሻል። ሲቅም የዓለም analyst እሱ ይሆናል። ቅሞ ሲጨርስ እቃው እንዳለቀበት ፌስታል ትንፍስ ብሎ ቁጭ ይላል አይልም? ይላል። በአይናችን ያየነው አማኑኤል ሂድ አብደው እነሱ ናቸው የአእምሮ ህማን። ባለትዳሮችን እይ፣ ዞር ብለው ስለማያዩ ቤታቸውን፣ ቤታቸው የሚፈርሰው የማን ነው? የቃሚዎቹ። ራሱን የሚጥለው ማን ነው? ጫት ቃሚው። ለራሱ ወስላውን በልቶ ሁለት ስር በለጨውን ቅሞ ለሚስቱ አራት ደረቅ ዳቦ በስስ ፌስታል የሚወረውረው ማን ነው? ጫት ቃሚው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ከእናንተ ውስጥ ምርጥ ማለት ለቤቱ ምርጥ የሆነ ነው ብለዋል። ማን ነው ያ ሚስቱን ፊት ለፊቴ ቁጭ ብለሽ ጓደኞቼ ሲመጡ ቡና ፊ የሚለው ቅናት የሌለው ጫት ቃሚ ነው አይደለም? ነው አይደለም? ነው አይደለም? የዱዓ መሳሪያ ሊሆን ከዛ ጥቅስ ውስጥ ገባ። በሩን ገባ ነው ያለ በረኛ ጫሌ ነው እንግዲህ ያለ የተባለው። ምን ያደርጋል ያለ አንድ እግረኛ ነፋብኝና በማዕናው ወንፊት አይኔን አደረገልኝ ከኋላና ከፊት። አርሽ አደባባይ ያለው ህም ህም የዘቡር ልጅ ሰይድ ኢብራሂም ሙሐመድ ነቢ ሰላሙ አለይኩም። ምንድን ነው አሁን? ምን ተረዳችሁ? ምን ተረዳችሁ? አማርኛ እናውቃለን አይደል? አርሽ አደባባይ ህም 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 ፍም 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 ሰላም አለይካ ያ ነቢ ነቢ ምንድን ነው ይሄ? ይሄ ዱርዬ ስራ ማለታቸው በዚህ ምክንያት ነው። አሁን እኛ እንደዚህ እንደምናላግጥበት እንዳይመስለን። ይሄ ወሬ ሲወራ እጣን አጭሱ በረካቸው ይትረፈን እየተባለ የሚሰማ ወሬ ነው ይሄ ወሬ። መቼም ሻሃችን በዱዓ ወቅት የምር ሰው ነበሩና ጫት ሲጎርሱ ጉንጫቸውን ሞልተው ነበር ይባላል። እና በስተኋላ ጊዜ ላይ መጅሊስ ተቀምጠው የተሟሟቀ ዱዓ ሲያደርጉ በጫት የተወጠረ ጉንጫቸው ፈነዳ፣ ተተረተረ ይባላል። ጉድሽን በሰማሽ ገበያ ባልወጣሽ። አሁን ይሄ መጽሐፍ ሆኖ ይወጣል። ይህን ሁኔታ የተመለከተው ጀማዓ በኒ አደም ሲደነግጥ፣ እርሳቸው ግን አልሐምዱሊላህ የኔ ሀጃ ወጣ፣ የእናንተ ሀጃ እንዲወጣ በጦሃራ ሆናችሁ አድቅቃችሁ ቃሙ ማለታቸው ትንግርት ሆኖ ይጠቀሳል። ከዚያ በኋላ ቂማቸው በማርና በቂቤና በወተት ሆኖ ይባላል።
ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የዛሬው አርዕስት ሰለዋት የአዝማሪዎች መጫወቻ አይደለም። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም አስቀያሚ፣ አስነዋሪ፣
የሚያንገሸግሽ የሆነ ተግባር ከወደ ጎጃም ሰለዋትን አስመልክቶ ተብሏል ማለት ነው። አገራችን ላይ እንደምታውቁት አዝማሪ የሚባል አለ። ማሲንቆ ይዘው የሚያቀራሩ ማለት ነው፣ የሚገጥሙ፣ አንዱ አንዱን የሚተቹ የመሳሰለው። ይህን ተግባራቸውን አላፍር ብለው ማለት ነው ማሲንቆ ይዘው ጡሩምባ ተጨምሮበት ጭብጨባና ቀረርቶዎች ተጨምሮበት ምን የሚል አረደኑ አረበለው የመሳሰለውን እያሉ ምን ያደርጋሉ ማለት ነው? ሰለዋት አብረው ይደባልቃሉ ማለት ነው። እንግዲህ ሰለዋት መጨፈሪያ አይደለም። ምክንያቱም ምን ስለሆነ አላሁ ስብሓነሁ ወተዓላ ኢባዳ አድርጎ ነው የደነገገው። ራሱ ነው በመጀመሪያነት፣ ከዛም በመቀጠል መላእክቶቹ፣ ከዛም ደግሞ እኛ ሙስሊሞችን አማኞችን በጠቅላላ እዚህ ነብይ ላይ ሰለዋት አውርዱበት ሲል እንዲህ ሲል ያዛል።
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንተ ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉት። ሰለዋት እንደሚታወቀው ከአላህ ሲሆን ውዳሴ ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ያወድሳቸዋል፣ ከፍ ከፍ ያደርጋቸዋል። ከመላእክቶቹ ደግሞ ሲሆን እስትግፋር ነው፣ ምህረትን ነው የሚለምኑት። እኛ ደግሞ የታዘዝነው እናንተ ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ ሲባል እኛ ለሳቸው ዱዓ ነው የምናደርገው። ምን ስንል? አላሁመ ሰሊ ወሰሊም ወባሪክ አላ ነቢይና ሙሐመድ፣ አላህ ሆይ ሰላትህ፣ ሰላምህ፣ በረከትህ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን እያልን ነው። ይህ ደግሞ ማለት አምልኮ ነውና ተለማኙ አላህ ነውና አላህ ሲለመን ደግሞ ድምፅን ዝቅ ተደርጎ ከጩኸት በታች ተሆኖ እንጂ እንዲህ እየተጨፈረ ተቀበል አንተ የመሳሰሉን እየተባለ ማሲንቆ እየተገዘገዘ አይደለም ማለት ነው። ስለዚህ አላህን ሊፈሩ ይገባል እነዚህ ሰዎች። በሁለተኝነት በብዛት እንግዲህ እነዚህ መንዙማ ባዮች የማይላቀቃቸው ዱንያ አኼራን የሚያጠፋ የሽርክ ስንኞችን ወይ ሸሆቻቸው ላይ ወይ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ድንበር ሲያልፉ ይታያሉ። እዚህ መንዙማ ላይ ወይንም እዚህ ቀረርቶም በለው ምን ይላል? ማን ይነካኝ ብዬ ይፈራል ገላዬ፣ ሐጅ ሲራጅ ሁሴን ካለ በኋላዬ፣ የጅብሪል ወዳጅ ያላህ ባለሟል ሰይዲ ጀማሉ ጀማል ይላል። እንግዲህ ተመልከቱት ይሄንን የሽርክ ስንኝ ማለት ነው። ማን ይነካኝ ብዬ ይፈራል ገላዬ። ምክንያቱም ሐጅ ሲራጅ ሁሴን ካለ በኋላዬ ማለት እሱ ከኋላዬ ካለ ጠባቂ ነው ሊል ነው። እንደሚታወቀው ደግሞ ጥበቃን እኛ ሙስሊሞች ምን ከጅለው ከአንድ አላሁ ሱብሓነሁ ወተዓላ ብቻ ነው። ከጠላትም ይሁን ከሰው ሸይጧንም ይሁን ከሸይጧንም ይሁን የምንጠበቀው በማን ብቻ ነው? በአላሁ ሱብሓነሁ ወተዓላ ብቻ ነው። ለዚህም ማስረጃው አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ቁል አዑዙ ቢረቢል ፈለቅ፣ በተፍለቅላቂው ጎህ ጌታ እጠበቃለሁ በል። እንግዲህ ትእዛዝ ነው፣ ተጠበቁበት፣ አምልኮ ነውና በእኔ ተጠበቁ እያለ ነው አላሁ ሱብሓነሁ ወተዓላ። በመቀጠል ምን ይላል አላሁ ሱብሓነሁ ወተዓላ? አሁንም ቁል አዑዙ ቢረቢ ናስ፣ በሰዎች ፈጣሪ እጠበቃለሁ በል። የሁሉም ፈጣሪ አንድ አላሁ ሱብሓነሁ ወተዓላ ነውና በሱ ብቻ ነው የምንጠበቀው። አሁንም አላህ ቀጠለና ምን አለ?
وإما ينزغنك من الشيطان نزغ فاستعذ بالله إنه سميع عليم.
ከሰይጣንም በኩል ጉትጎታ ቢያገኝህ በአላህ ተጠበቅ፣ እርሱ ሰሚው አዋቂው ነውና። እንግዲህ ይሄ ሁሉ ምንን ለማሳየት ነው? የምንጠበቀው በአንድ አላህ ብቻ መሆኑን ለማሳየት ነው። በመቀጠል ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አንድ ስንጨምር ጠላት ዘንድ ወይንም ባለስልጣን ዘንድ ሲቀርብ አንድ ሰው ምን ማለት ይጠበቅበታል ወይንም ምን ማለት ይችላል? በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ገለጻ መሰረት አላሁመ ኢና ነጅዐሉከ ፊ ኑሑሪሂም ወነዑዙ ቢከ ሚን ሹሩሪሂም፣ አላህ ሆይ ከነሱ በፊት እናደርግሃለን ከተንኮላቸውም ባንተ እንጠበቃለን። እንግዲህ እስቲዓዛ አምልኮ ነውና እዚህ ጋር ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢ ናስ ነበር የተባለው። ፈስተኢዝ ቢላህ በአላህ ተጠበቅ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን ደግሞ አላሁመ ብለው ወደ አላህ ለምነው ነው ያሳዩን። ስለዚህ ከሽርክ ጸድቶ እንኳን አልጸዳም ማለት ነው። ስራውን ሁሉ ውድቅ ያደርገዋል። ሐታ ኢኽላስ አላቸው ቢባል ሁለተኛውን ሸርጥ አላሟሉም። እሱ ምንድን ነው? ሱናን ገጥሞ መገኘት አለበት። ሰለዋት በጀማዓ የሚጨፍሩበት አይደለም። ሰለዋት የሙዚቃ መሳሪያ ማንኛቸውም ቢሆን የሚገቡበት አይደለም። ከበሮም አይደልቁም፣ ጡሩምባም አይነፋም፣ ክራርም አይያዝም፣ ቫዮሊንም የለም፣ ማሲንቆም የለም። ሶሃባዎቻችን ምርጡ ትውልድ በአፋቸው አላሁመ ሰሊ አላ ሙሐመድ وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد ብለው ነው ያሳዩን ማለት ነው። በሶስተኝነት ይኸው መንዙማ ዘረኝነትን ያስፋፋል ወይንም ደግሞ በዘር መሀል ቅራኔ የሚያመጡ ነገሮችን ብቅ አድርጓል ማለት ነው። እሱም እንደሚታወቀው እንግዲህ ይሄ ጎንደር፣ ጎጃም፣ ወሎ የሚባሉት አማራ በሚል ስም ነው የሚታወቁት። እርስ በእርስ ግን እዩ ሲተነኳኮፉ። ይህ መንዙማ ባይ ምን ይላል? ወሎ ወልይ ነው ወይ ግልድም ቢያገለድም ሐጅ ሲራጅ ሁሴን አለኝ የኔ ወንድም ይላል። እንግዲህ ይህን ተመልከቱት። በጣም አስቀያሚ ቃል ነው። ወሎ ወልይ ነው ወይ ግልድም ቢያገለድም። ግልድም ማለት ይሄ ሰዎች ኡምራ ሲያደርጉ ጠዋፍ ላይ ብቻ የቀኝ እጃቸውን አውጥተው ኩታውም ማለት ነው ይለብሱት የለ ወደ ግራ ጎናቸው፣ ይሄ ማገልደም ይባላል። ወሎ ወሊ ነው ወይ ግልድም ቢያገለድም ሐጅ ሲራጅ ሁሴን አለኝ የኔ ወንድም። ይሄ ዳንግላ አካባቢ የሚገኝ አንድ ግለሰብ ነው። እንግዲህ አላሁ ስብሓነሁ ወተዓላ እኛ የሰው ልጆች በጠቅላላ ከወንድና ከሴት